والسلام على رسول الله صلى الله عليه وسلم። 23ኛው ርዕስ ላይ ደርሰናል። ይህ 23ኛው ርዕስ ባቡ ማ ጃአ ፊ ሲሕሪ የመጣ የሆነ ነው። ይህ ርዕስ ፊ ሲሕሪ በሲሕር ጉዳይ ውስጥ የመጣ ነው። ሲሕር ማለት ጥንቆላ ማለት ነው። ስለ ጥንቆላ የሚናገር የሆነ ምንነቱንና በኢስላም ያለውን ፍርድ። ሲሕር ማለት በቋንቋ ደረጃ ወይም ጥንቆላ ማለት ማ ኸፊየ ወለጡፈ ሰበቡሁ ስውር የሆነ ነገርና የሱ ሰበቡ በጣም የተሸሸገ ነገር ሲሕር ወይም በአማርኛ ጥንቆላ ይባላል። የአረብኛው ሲሕር የሚለው ቃል ሰሐር ከሚለው ነው የተወሰደው። ሰሐር ማለት የሌሊቱ ወደ መጨረሻ አካባቢ ያለ ማለትም ሲነጋ ፈጅር ማለት ነው። የፀሐዩ ሳይሆን ከፈጅር ቀደም ያለው ሰሐር ይባላል ወቅት። ሐታ እንደው ለጾም መያዣ የሚበላው ምግብ ሰሑር ይባላል። በዛ ጊዜ ድርጊቱ ስሑር ይባላል። ጊዜው ሰሐር ይባላል። ያ ጊዜ ታዲያ ጨለማ ከመሆኑ የተነሳ በዛ ሰዓት የሚሰሩ የሆኑ ስራዎች በአጠቃላይ ስውር ናቸው። የተሰተረ የተደበቀ ነው ማለት ነው። ይሄም የሲሕር ጉዳይ ሰበቡ ድብቅና ስውር ስለሆነ ወደዛ አስጠግተው ምን አሉት? ሲሕር አሉት። ከሰሐር ወጡ። ለማንኛውም ሲሕር ማለት ሰበቡ ድብቅና ሽሽግ የሆነ ነገር ማለት ነው። የሸሪዓዊ ፍርዱን ለማወቅ መጀመሪያ የሲሕር አይነቶችን በደንብ ማወቅ ያስፈልጋልና የጥንቆላ አይነቶች ወደ ሁለት ይከፈላሉ በአይነታቸው። አንደኛው ከጂኒዎች ጋር ከሸይጣኖች ጋር ከጂኒ ሸይጣኖች ጋር በሚደረግ ግንኙነት ለነዛ ሸያጢኖች የተለያዩ የሆኑ ውለታዎችን አድርገውላቸው፣ ሰግደውላቸው፣ አርደውላቸው ከአላህ ውጪ ለነሱ የተለያዩ ለአላህ የሚገቡ አምልኮዎችን አድርገውላቸው ሸይጣኖቹ የሚታዘዙበት ሁኔታ። ይህ ሁኔታ ቀጥታ ከኢስላም ያስወጣል፣ ኩፍር ውስጥ ይጣላል። ስለዚህ ሸሪዓው በኩል ያለው ፍርድ ለእነዚህ ለሳሂሮቹ ምንድነው? ضربة بالسيف ወደ ሙስሊም መሪ ወስዶ ሳሂር መሆኑ ከተረጋገጠ ከጂኒዎች ጋር ግንኙነት እንዳለውና በጂኒ እስትኽዳም እንደሚያደርግ እንደሚገለገል ከታወቀ ከተረጋገጠ አንገቱን በሰይፍ መቅላት። ይሄ ለምንድን ነው የሚገደለው ከተባለ ከኢስላም ወጥቷል ሰውየው፣ እስልምና የለም። ያ ብቻ ሳይበቃው ሰዎችን ይገላል፣ ሰዎችን ያሳምማል፣ ሰዎችን በየቤቱ ቤታቸውን፣ ንብረታቸውን፣ ቤተሰባቸውን ይበታተናል። ስለዚህ ይህ ህብረተሰቡን ከሚበታተን እሱ ሙቶ ህብረተሰቡ ይትረፍ ተብሎ ይህ በሸሪዓ ተበይኖበታል ማለት ነው። ሳሒሩ ከሸያጢኖች ጋር ትስስር ያለ። ሁለተኛው ደግሞ በሐቂቃ ሳሂር አይባልም። በእርግጥ ከእንትኖች ጋር ከጂኒዎች ጋር ትስስር ስለሌለው ይሁንና ግን በመድኃኒቶች በተለያዩ መሰል ነገሮች ሰውን ያጭበረብራል። ይህም ከዛ ጋር የሚያመሳስለውን ስራ ስለሚሰራ ከመጀመሪያው ቅድም ከሸይጣኖች ጋር አብሮ ይሰራል ካልነው ጋር የሚያመሳስለውን ስራ ስለሚሰራ ዑለማዎቹ በሲሕር ነው የሚጠሩት። ይሄኛውን ሳሒር ብለው ነው የሚጠሩት። ነገር ግን ይሄኛው ከዛኛው ጉዳዩ የቀለለ ነው በሸሪዓ። በመድኃኒት ምንም ከጂን ጋር ትስስርና ግንኙነት ሳይኖረው በመድኃኒት ብቻ የሚሰራው ሰው ይህ ከመጀመሪያው ሰው የቀለለ ነው። ይሄ መድኃኒት እየተጠቀመ የሰውየውን ሲህር የሚሰራበትን ሰውዬ ሰውነቱን ሊጎዳው ይችላል፣ ወይም ያላደረገውን ነገር ያደረገ ሊያስመስልበት ይችላል። ያው ጭንቅላቱ ላይ ቀይሮት ማለት ነው። ወይም ደግሞ እብደት ደረጃም ሊያደርሰው ይችላል። ስለዚህ ሁለቱን ጥንቆላ አይነቶች ስናይ የመጀመሪያው የጥንቆላ አይነት በሸሪዓ ውስጥ ኩፍርና ሽርክ ነው። ያንን የሰራም ሰው ከእስልምና ይወጣል፣ በል በካፊርነት ይገደላል። ዲን እስላሙን ለቋል ተብሎ። የሁለተኛው ግን ቢዋሲጠቲል አድዊያ የሆነው በዚህ በተለያዩ መድኃኒቶች በሚሰጣቸው መድኃኒቶች ሰዎችን የሚያጭበረብረው ዑድዋን ነው። ይሄ ድንበር ማለት ወይም ደግሞ ትልቅ ወንጀል እየሰራ ያለ ሰው ነው የሚሆነው በሸሪዓችን ማለት ነው። ይሄኛው አይነቱ ሰው ይከፍራል አይከፍርም ወይ? ዑለማዎች ጋር ኺላፍ አለ። በመድኃኒት ሰዎችን የሚያደነዝዝ ምናምን ወይም የሚያሳምን ይሄኛው ይከፍራል አይከፍርም ወይ? ኺላፍ አላቸው። ይገደላል ወይ? ይገደላል። ለምንድን ነው የሚገደለው? እሱም ሰው ሲገደል የኖረው። ባይሆን ግን የዚህኛው አገዳደልና የዛኛው አገዳደል ይለያል። ያኛው ሲገደል የሚገደለው ከዲኑም ከፍሯል በሚል ስለሆነ የሪዳ ሞት ነው የሚሞተው። ይሄኛው ግን የቅጣት ሞት ነው የሚሞተው። ተቀጥቶ በሰራው ወንጀል ተቀጥቶ ልክ ካገባው በኋላ ዝሙት የሚሰራው ሰው በድንጋይ ተወግሮ እንደሚሞተው ማለት ነው። ለማንኛውም እንደ ሲሕሩ አይነት እንደሚሰሩት የሲሕር አይነት ሁክሙ ይለያያል። ኸይር እስኪ እንቅራውና እንመጣለን። ما جاء في السحر በሲሕር ውስጥ የመጣ ነው አላልንም። ከላይ ያለው ርዕሱ ሳሕር የምንለው ይሄ ጠንቋዩን የተለያየ ነገሮች ላይ የሚሰፋው የሚቋጥረው ምናምን ማለት ነው። ካህን የሚባለው ደግሞ ያው በእርግጥ ስራቸው የተመሳሰለ ቢሆንም ያኛው ደግሞ የተደበቁ ቦታዎችን አውቃለሁኝ ምናምን የሚል ነው። ይሄ ካህን የሚባለው ማለት ነው። የተደበቁ ቦታዎችን አውቃለሁኝ፣ የጠፉ እቃዎችን አውቃለሁኝ፣ እንደዚህ እንደዚህ ያለ ትክክል። ወላሁ አለም። የአማርኛው ያው ጠንቋይ ሲሕር ሐቂቃ አለው ወይ እውነት አለው ወይ? ማለትም በትክክል እንደው ሰው መጉዳት ይችላል ወይ ተብሎ ከተባለ አዎ መጉዳት ይችላል። ነገር ግን ወማ ሁም ቢዳሪነ ቢሂ ሚን አሐድን ኢላ ቢኢዝኒላህ። አንድ ነገር ለመጉዳት ከአላህ ፍቃድ ወጥቶ መጉዳት አይችልምና ያው አላህ ሰውየው መጎዳቱን በዚህ ወስኖት ከሆነ ይጎዳል። በሲሕር የአላህ ውሳኔዎች ይለያያሉ አይደል? ሸሪዓዊ የሆኑ ውሳኔዎች አሉ፣ እንዲሁም ቀደራዊ የሆኑ ውሳኔዎች አሉ። አላህ እንደው መጀመሪያ ሲወስንበት በሲህር ትጎዳለህ ብሎ ወስኖበት ከሆነ ይጎዳል። እንኳን በሲህር በዝንብም ትጎዳለህ ብሎ አላህ ከወሰነበት ዝንቢቱን በዚህ ገብታ ሰውየው ያበቃለታል። ወቀውሉ ላህ ተዓላ አላህ ስብሐነሁ ወተዓላ ማለት ነው ምን አለ ስለ ሲሕር ሲናገር ወለቀድ ዐሊሙ በእርግጥም እኮ እነሱ አውቀዋል አለ ለመን እሽተራሁ እሱን የገዛው የሆነ ሰው እሽተራሁ ማለት የገዛው ሰው ማለት ማለሁ ለሱ እንደሌለው በእርግጥም አውቀዋል አለ ሱረቱ ፊል አኺረቲ በአኺራ ሚን ኸላቅ ከዕጣ ምንም እንደሌለው በእርግጥም አውቀዋል አለ። ወለቀድ ዐሊሙ ያለው ማንን ነው? በእርግጥም አውቀዋል እያለ ያለው ማንን ነው ከተባለ ስለ የሁዶቹ ባወራበት ነው። አላህ የሁዶቹ ምንም ይሉ ነበረ? ነቢዩላህ ሱለይማንን አንስተው እሱ ጠንቋይ ነበረ፣ ሲሕርንም ጥንቆላንም ያስተምር ነበር ብለው ይናገሩ ነበር። እንደዚህ ዓለሙንም መግዛት የቻለው ነቢዩላህ ሱለይማን በሲሕር ነው ብለው ይሉ ነበር። አላህ ደግሞ ይሄንን ነገራቸውን የሚናገሩትን ነገር አውግዞ ለነቢያችን አለይሂ ሰላቱ ወሰላም ቁርአን አወረደ። እዛ ቁርአን ላይ ምን ይላል? ወለቀድ ዐሊሙ በእርግጥም አውቀዋል ለመን እሽተራሁ ይህንን የገዛው ሰው ما له في الآخرة من خلاق ስሕርን የገዛው ሰው ለእሱ አኺራ ላይ ምንም አይነት ድርሻ እንደሌለው በእርግጥም አውቀዋል። እንደዚህ ሲዋሹ ነዋል። መጀመሪያ ምን ብሎ ነው የጀመረው? ወተበዑ ማ ተትሉ ሸያጢኑ ዐላ ሙልኪ ሱለይማን። በነቢዩላህ ሱለይማን ንግስና ዘመን ሸያጢኖቹ የሚያነቡ የነበሩትን ነገር እነሱ ተከተሉ ሸያጢኖቹ። ከዛ አላህ ምን አለ ስለ ነቢዩላህ ሱለይማን? ወማ ከፈረ ሱለይማን ሱለይማን አልከፈረም ማለትም ሲሕርን አልተማረም አላስተማረም። ወላኪን ሸያጢነ ከፈሩ ነገር ግን ሸይጣኖቹ ከፈሩ يعلمون الناس السحر ሲሕርን ለሰዎች ያስተምሩ ነበረ በነቢዩላህ ሱለይማን ዘመን ነው። ሱለይማን ግን ሲሕር ወደሚባለው ነገር ጭራሽ ዞር ብሎ አይታውቅም። ታዲያ አላህ እዚሁ እነዚህ የሁዶች በሰጠው መልስ ላይ ወለቀድ ዓሊሙ እነሱ በእርግጥም አውቀዋል እኮ አለ የሁዶች ለመን እሽተራሁ ያው ተውራት አላህ ሰጥቷቸዋልና ለመን እሽተራሁ ሲህርን የገዛው ሰው እንዴት የአላህን ነብይ ሲህር ሰራ ብለው እንዴት ይላል? ሲህርን የገዛው ሰው ማለት የፈለገው ሰው የመረጠው ሰው ማለት ነው። አንድ ሰው ዕቃ ሲገዛ የሚፈልገውን አይደለም የሚወደው። ለመን እሽተራሁ ማለት እንደዚህ ነው። የገዛው ሰው ማለት የመረጠው ሰው የወደደው ሰው ማለሁ ለሱ እንደሌለው ሰው እንደሌለው ያውቃሉ አለ። ለዚህ አይነቱ ሰው ለሱ እንደሌለው ያውቃሉ። ለሱ እንደሌለው ፊል አኺረቲ በአኺራ ሚን ኸላቅ ምንም ነሲብ እንደሌለው ድርሻ እንደሌለው ዕጣ እንደሌለው ያውቃሉ። እያወቁ ግን ምን ያደርጋሉ? የአላህን ነቢያት እነሱ መቼም አንዱን እንደዚህ ነው አንዱን እንደዚህ ነው ብለው ሲሉ ምንም ስለማያፍሩ ሲህርም ይሰራል ብለው ነቢዩላህ ሱለይማንም ያው ስሙን ያጠፋሉ ማለት ነው። እሱን አስታከው ሲህር ለመስራት። በዚህ የቁርአን አንቀጽ መሰረት ጥንቆላ የሚማር ሰው ካፊር መሆኑን እንረዳለን። የሚሰራውን ተው፣ የሚማር ሰው ለምን አላህ Subhanahu Wa Ta'ala ምን እያለ ስለሆነ ወለቀድ ዓሊሙ በእርግጥም እኮ እነሱ አውቀዋል ለመን እሽተራሁ እሱን የወደደው ሰው የመረጠው ሰው ከመምረጥና ከመውደድ ውስጥ ምን ይገባል? ሄዱ አንድ ሰው የሚማረው እኮ የሚወደውን ነገር ነው። ማለሁ ፊል አኺረቲ ሚን ኸላቅ ለሱ በአኺራ ምንም አይነት ድርሻ እንደሌለው ነው ማለት ነው። ይሄ የሚማረው ኸይር። አሁንም አላህ Subhanahu Wa Ta'ala ስለ ጥንቆላ መጥፎነት ሌላ የቁርአን አንቀጽ ላይ እንዲህ ብሏል። ወቀውሉሁ በሉ ወቀውሉሁ ተዓላ አሁንም አላህ ማለቱ ነው ዩእሚኑነ ቢልጅብቲ ወጣጉት የሁዶችን ሲተቻቸው አላህ ምን ብሏል? ዩእሚኑነ እነሱ ያምናሉ ቢልጅብቲ በጅብትና ወጣጉት በጣጉት። ጅብት የሚለውን ዑመር ረዲየላሁ ተዓላ ዐንሁ በምን ፈስረውታል? በሲሕር ፈስረውታል። ዩእሚኑነ ቢልጅብቲ በሲሕር ያምናሉ በማለት የሁዶችን ተቻቸዋል። ወጣጉት ማለትም ደግሞ ከአላህ ውጪ በሚመለኩ ነገሮች ማለት ነው። ጣጉት ማለት ድንበር የታለፈበት ነገር በአጠቃላይ ጣጉት ይባላል። ከተለያዩ ሐውልቶችም ይሁን ከሚታዘዟቸው ከሆኑ ወይም ከሚከተሏቸው ከሆኑ ዑለማ ነን ባዮች መሪዎች ድንበር ያለፉበት ነገር በአጠቃላይ ጣጉት ይባላል። ከጣጉቶች ሁላ ዋነኛው ደግሞ ማነው? ሸይጣን። ስለዚህም ነው ዑመር ረዲየላሁ ተዓላ ዐንሁ ዩእሚኑነ ቢልጅብቲ ወጣጉት የሚለውን ሲፈስሩ ጅብት ማለት ሲሕር ነው፣ ጣጉት ማለት ሸይጣን ነው ብለው ነው የፈሰሩ። አያ ቃለ ዑመሩ አልጅብቱ አስሕሩ፣ ጅብት ማለት ሲሕር ነው፣ ጣጉት ማለት ደግሞ ሸይጣን ነው ብለው ዑመር ፈስረዋል። በዑመር ተፍሲር يؤمنون بالجبت والطاغوت ብሎ አላህ Subhanahu Wa Ta'ala ይሄው በሲሕርና በሸይጣን ያምናሉ በማለት የሁዶቹን አላህ ተችቷል ማለት ነው። وقال جابر ጃብር ብሏል ደግሞ ጃብር ኢብኑ ዐብዲላህ ኢብኑ ዐምር አልአንሳሪ ከሰሐቦች ውስጥ ምን አለ? አጠዋጊቱ ጠዋጊቶች የምንላቸው ኩሃኑን ደጋሚዎች ናቸዋል። ያው እነዚህን አልሸሹም ዞር አሉ፣ ሁሉም ያው ናቸው። ጠንቋዩ ደጋሚ ካነ የንዚሉ ዐለይሂም ሸይጣን ሸይጣን በእነሱ ላይ ይወርድ ነበረ፣ በእነዚህ በካህኖች ላይ في كل حي በየጎሳው ድሮ አረቦች ጋር በየጎሳው ዋሂድ አንዳንድ ነበሩ። ልክ እንደ ዑለማ የሚታዩ ማለት ዛሬም አሉ መሰለኝ በየሀገሩ ሐታ አንዳንዶቹ አርሶሃል ተብለው ከቤታቸው ተነስተው ይወጣሉ ነው የሰማነው አይደል? ልክ እንደ ፖሊስ ጣቢያ መጥሪያ ጠርቶሃል ይባላል። እሱ ማሻአላህ የሀገሩ አስተዳደር ሆኗል ማለት ነው። ጠንቋይ እሱ ጋር ይሄዳሉ። ጠፍቶሃል ሲባል ይሄም ደንግጦ ገና ለገና ምን አደረገኝ ብሎ እዛ እስከሚደርስ ድረስ ላበላብ ሆኖ ነው የሚሄደው። ለጠንቋይ ያለው ክብር ማለት ነው። ሱብሃንአላህ። አያ ኩሃኑን እነዚህ ደጋሚዎች ነበሩ አለ። ጠዋጊት ማለት ካነ የንዚሉ ዐለይሂም ሸይጣን ሸይጣን በእነሱ ላይ ይወርድባቸው ነበር ማለት የተለያዩ ነገሮችን እያመጣ ይነግራቸዋል ሸይጣን ከሸይጣን ጋር ትርፍ ባላቸው ማለት في كل حي በየቦታው ደግሞ ዋሂድ አንዳንድ ነበሩ። ሸይጣን ሲል እዚህ ጋር የፈለገው ጅንሱን አንዱን ያን ዋናውን ኢብሊስ ማለት ሳይሆን ያ የሸይጣኑ ጀማዓ አለ አይደለም እንዳለ እሱን የፈለጉ። ካነ የንዚሉ ዐለይሂም ሸይጣን ማለት ሸይጣን በእነሱ ላይ ይወርድባቸው ነበር ማለት ሸያጢኖቹ ዝርያዎቹ የሸይጣን የትልቁ ሸይጣን ዝርያዎች ማለት በእነሱ ላይ ይወርዱባቸው ነበር። የተለያዩ ነገሮችን እያመጡ ይነግሯቸዋል። በየቦታው ደግሞ አንዳንድ ነበሩ እንደው እንደ ትልቅ ሰው የተሐከሙነ ኢለይህ ወየስአሉነሁ الغይብ የሩቅ ነገር የሚጠይቁታል። እንደዚህ ጠፍቶብኝ ነበር የኔ ያለው እንደዚህ እንደዚህ ቦታ ላይ ያለው ይለዋል። እሱ ማን ነገረው? ማን ነገረው? ሸይጣን ከታወቀ ሸይጣን ራሱ አይቀርም። ሁለት አይነት የሩቅ ነገር ስላለ ነው። አንደኛ ለሌላው የታየ ለአንዱ ለሌላው ወገን ደግሞ ያልታየ የሩቅ ነገር አለ። አንዳንዱ ደግሞ ምንም ገና ያልተከሰተ የሩቅ ነገር አለ። የወደፊት የሚመጣውን ከሆነ ዝም ብለው በመላ ይናገራሉ፣ ሰውም ያምናቸዋል። ይሄ ሸያጢኖቹም ሊያውቁት አይችሉም፣ እነሱም ሊያውቁት አይችሉም። የወደፊት ያለው ግን የጠፋ ዕቃ ቀላል ነው። የጠፋው ዕቃ ያየው ጂኒ ሲጠፋ ማለት ስለዚህ ለጂኒዎቹ ወዲያውኑ ሪፖርት ማድረግ ነው። ይሄ ሳህር ወዲያውኑ ምን ያደርጋል? ከጂኒዎቹ ጋር ግንኙነት ያደርግና በዛው ቅጽበት ጂኒዎቹ ያው ፍጥነታቸው ፍጥነት አይደለም ብቻ በዛው ፍጥነት ያለበትን ቦታ የተቀመጠበትን ሁኔታ ሁላ ይነግሩታል። ከዛ በኋላ እንደዚህ ያለ ቀለም ያለው አይደል ይለዋል። አዎ እነሱ ከዚህ ሆኖ ከፈለጉ እሱ እዚሁ ሆኖ ያሳዩታል። ሳሂሩ ቁጥሩን ሁላ መልኩን ሁላ። ይሄ ሐቂቀተን ምን ስላልሆነ በትክክለኛው ካየነው የሩቅ ነገር አይባልም። ልክ በሞባይል የሆነ ይሄ ስካይፕ ከፍተህ እንደማየት ማለት ሩቅ ላይ ያለው ወይ ደግሞ እዛ ያለው ሰው አንተ ጋር ደውሎ እንደማናገር ነው። እያናገረው አይደል እንዴ? እያሳየው እኮ ነው ከሩቅ። ሐታ የታመሙ ሰዎች እንኳ ጂን ምናምን የያዛቸው ሰዎች ይታያቸዋል እኮ እንደዚህ አንተ እያናገርካቸው እንደዚህ ያመጣብኝ፣ እንደዚህ ያሳየኝ፣ እንደዚህ ያደረገኝ፣ እንደዚህ እንደዚህ እያለኝ ነው ለአኺሪ። ሳሂሮቹም እንደዚሁ ጠንቋዮቹ ከሩቅ ያለውን ነገር ጂኒዎቹ ይነግሯቸዋል። እንደዚህ እንደዚህ ነው፣ ቁጥሩ እንደዚህ ነው፣ መልኩ እንደዚህ ነው፣ ከፈለገም ያሳየው ያንን ይናገራል። ይህንን ተናገረና አዋቂ ያስብለውም ከሸይጣኖች እየወሰደ ቢናገር ማለት ነው። ይሄ ግን መቼም ለማያውቁት ደግሞ ለጃንጆዎቹ ትልቅ እውቀት ነው። እውነትም እርሶ ትልቅ ነው እያለ ዝም ብሎ ይዘረግፋል ማለት ነው። ለሳሒር ለአላህ የሚገባውን ስጁድ ሩኩዑን ይደፋል። عن أبي هريرة رضي الله تعالى عنه كأبا هريرة الله من كان ترون يللكنا قال على أن رسول الله صلى الله عليه وسلم قال ملكنيو عليه الصلاة والسلام قالوا اجتنبوا السبع الموبقات اجتنبوا راقوا الله اجتنبوا مالك ተው ከማለት በጣም የተለቀ ንግግር ነው። እትርኩ ቢሆን ኖሮ መተው ብቻ ነበር። اجتنبوا ግን ከመተው ጋር ኩኑ على جنب وهذا الذي نهيتم عنه على جنب፣ ይሄ የተከለከላችሁበት ነገር ወደ አንድ ጎን ሆኖ እናንተ ወደ ሌላ ጎን ራቁ ማለት ነው። اجتنبوا ራቁ السبع الموبقات ሰባት አጥፊ ነገሮችን አሉ ያላህ ሰባት ሙቢቃቶችን አጥፊዎችን ሙህሊካት እነዚህ ሰባት ወንጀሎች አጥፊ ናቸው። በዱንያም ቢማ የተረተቡ ዐለይሂ ምን العقوبات ሰውየውን ያጠፉታል። አኽራም ላይ ደግሞ ያለው የአላህ አዛብ ለእነዚህ ሰባት ነገሮችን ለሚፈጽም ሰው ከባድ ነው ለማለት ነው። ቃሉ ያ ረሱላላህ ወማ ሁነ ሰሐቦቹ አሏቸው የአላህ መልእክተኛ ሆይ እነዚህ ሰባት ነገሮች ምንድን ናቸው? ቃለ አሽርኩ ቢላህ ቃለ ነብዩ አሉ የመጀመሪያው አሽርኩ ቢላህ በአላህ ማጋራት፣ በአላህ ላይ ማጋራት፣ አላህን በብቸኝነት ማምለክ ሲገባ ከሱ ጋር መላእክቶችን እየደባለቁ ማምለክ ሊሆን ይችላል። አላህ የላካቸውን መልእክተኞች እየደባለቁ ማምለክ ሊሆን ይችላል። የአላህን ሳሊሕ የሆኑ መልካም የሆኑ ባሮቹን ደባልቆ ከአላህ ጋር መገዛት ሊሆን ይችላል። ሁሉም ይሄ ሽርክ ነው። አሽርኩ ቢላህ በአላህ ማጋራት ነው። ከአጥፊ ሁላ አጥፊ ያሉ አላህን በብቸኝነት ማምለክ ግዴታ ስለሆነ አሁንም ቀጠሉና ምን አሉ? ወሲሕሩ ጥንቆላ ነው ደግሞ አሉ። ሁለተኛ ሲሕር ከሙህሊካቶች ውስጥ የመጀመሪያው አሽርኩ ቢላህ ብለው ነበር፣ በአላህ ማጋራት። በአላህ ማጋራት የሚባለው ለአላህ Subhanahu Wa Ta'ala የሚገባው የጌትነት ስልጣን ለሌላ መስጠት። ለምሳሌ አንዳንድ ሙስሊሞች እንኳን እንደው ያው ዲናቸው ከላያቸው ላይ እንደ ውሃ ስነት ስለተነነ ምን ብለው ይላሉ? አንዳንድ ሷሊሖችን መልካም የሆኑ ሰዎችን ወይም በሸይኾችን ሲያካብዱ እነሱ እኮ ከውኑ ያዙታል፣ እነሱ እኮ ዝነብ ካሉ እኮ ይዘንባል፣ ብቀል ካሉት እኮ ይበቅላል። ማን ናቸው እነሱ? አላህ ናቸው። ይህ አሁን አሽርኩ في ربوبية الله፣ በአላህ ሩቡብያ ውስጥ ማጋራት ይህ ነው። በአላህ ጌትነት ውስጥ ማጋራት፣ የአላህን ፈጣሪነት፣ የአላህን ንግስና፣ የአላህን ተድቢር ወይም ማስተናበር ለሌላው መስጠት በጌትነቱ ላይ ማጋራት ይባላል። ሁለተኛው አላህ በብቸኝነት መመለክ ይኖርበታል። ስጁዱ፣ ሩኩዑ፣ ማረዱ፣ ማጎብደዱ፣ መማፀኑ፣ መሳሉ ለሱ ነበረ። ከአላህ ውጪ ሲሆን ሽርክ ነው። ሶስተኛው በአላህ ስሞችና ባህሪያቶች ዙሪያ የሚደረገው ሽርክ ነው። የአላህን ስም እያነሱ ለሌላ መስጠት፣ አላህን በነዛ ነገሮች ላይ ማጋራት ማለት ነው ከሌሎቹ ጋር። ይህም በስሞቹና በባህሪያቶቹ ማጋራት ይባላል። ሽርክ የሚባለው ነገር አደጋ ነው። ከወንጀል ሁላ ትልቁ ነው። ዘለዓለም አንድን ሰው ጀሀነም ውስጥ የሚያዘወትር ሙስሊም ነኝ ብሎ ቢልም እንኳ ማለት ነው። ሽርክ ካለበት አይደለም ሙስሊም አይደለም አከፈረው። ሲሕር የሚባለው እንግዲህ ሁለቱንም አይነት ነገር ይዘል ቅድም ያልናቸው። አንደኛ ቢዋሲጠቲ ሸያጢን፣ ከሸያጢኖች ጋር የተለያዩ የሆኑ ነገሮችን እየተባበሩ የሚሰራው የሲሕር አይነት ነው። ይሄ የመጀመሪያው ውስጥ የሚገባል፣ ሽርክ ውስጥ ይገባል። ከዛ መልሶ ደግሞ ማዱነ ዛሊክ የሆነው ደግሞ ትልቅ የሆነ ወንጀል ያለበት ነው። ሰውየው ይከፍራል ባንልም እንኳ ትልቅ ወንጀል ውስጥ የወደቀ ሰው ነው። መድኃኒት ምናምን እያደረገ ሰው የሚጎዳ ማለት ነው። ከሸያጢኖች ጋር ወይም ከጂኒዎች ጋር ምንም አይነት ትስስር አይኖረውም። እሺ፣ ቀጥሎ ደግሞ ማን ነው የተናገሩት? ሶስተኛ ላይ ከሰባቱ ወቀትሉ ነፍስ፣ ነፍስንም መግደል ነው። አለቲ ሐረመ አላሁ፣ አላህ ሐራም ያደረጋትን የሆነን ኢላ ቢልሐቂ፣ በሐቅ እንጂ። ነፍስን መግደል ነው ማለት ሩሕን ማውጣት ነው ማለት ነው። መግደል ማለት ሩሕ ማውጣት። እንግዲህ ነፍስ አለው የሚባለው አንድ ሰውነት ውስጥ ሩህ ሲኖር ነው። እዚህ ጋር የተፈለገው ነፍስን ማውጣት ነው። አላህ ሐራም ያደረጋትን ሲባል የሰው ልጅ ነፍስ ነው እንጂ እንስሳ እንኳ ሌላ ቦታ ነው። እንደ ሰው ልጅ አይደለም። የእንስሳና ዝም ብሎ ነፍስ ነፍስ ነው የሚሉት ተዋቸው። እነሱ ራሳቸው ነፍሳቸው ወጥቷል። ይሄ ትክክለኛው ነፍሳቸው ወጥቷል። ሙታን ናቸው። የሰው ነፍስና የእንስሳ ነፍስ አይደለም። ነፍስ ነፍስ ነው። የሰው ነፍስ ሌላ ነው፣ የራሱ ቦታ አለው የሚሰጠው። የእንስሳ ነፍስ ደግሞ ሌላ ነው። የእንስሳ ነፍስ ማጥፋት ትልቅ ወንጀል ነው። ነገር ግን የሰውን ነፍስ አያውቅም። የሰው ነፍስ ከእንስሳ ነፍስ የተለቀ ቦታ አለው እስላም ላይ ማለት ነው። ነፍስ ነፍስ አይባልም፣ ሁሉም ደረጃ አለው። የውሻ ነፍስና የሰው ነፍስ እኩል ያደርጋሉ ሰዎች። ድመቱም ውሻው ሰውም እኩል ነው እነሱ። ለዛ ነው የቀለላቸው የሰው ነፍስ ማለት ነው። ዝም ብሎ ሰውን የሚያደርጉት ማለት ነው። አለቲ ሐረመ አላሁ፣ አላህ ሐራም ያደረጋትን ኢላ ቢልሐቂ፣ በሐቅ እንጂ። በሐቅ ማለት በፍትህ እንጂ። ፍትህ ማለት አላህና መልእክተኛው ያዘዙበት ነገር ፍትህ ነው። አላህ ምን ስላለ? ኢነ አላህ የእሙሩ ቢልዐድል፣ አላህ በፍትህ ያዛል ስላለ አላህና መልእክተኛው ያዘዙበት ፍትህ ነው። ከዚህ ውጭ ያለው በደል ነው፣ በበደል ነው ማለት ነው ነፍሶች እያለቁ ያሉ። ከአላህና ከመልእክተኛው ትእዛዝ ውጪ የጠፋ ነፍስ በአጠቃላይ ከሐቅ ውጪ በዙልም በበደል የሚጠፋ ነፍስ። አላህ ሐራም ያደረጋቸው ነፍሶች አራት ናቸው። ከሰው ልጆች አላህ ሐራም ያደረጋቸው ነፍሶች አራት ናቸው። አንደኛ የሙእሚን ነፍስ፣ ሁለተኛ የዚሚ ነፍስ፣ ሶስተኛ እነዚህ አሁን የምንጠቅሳቸው እንዳለ ካፊሮች ናቸው። የመጀመሪያው የሙእሚን ነፍስ፣ ሁለተኛው ዚሚ የሚባል ካፊር ነፍስ፣ ሶስተኛው ሙዓሀድ የሚባል ካፊር ነፍስ፣ አራተኛው ሙስተእመን የሚባል ሙስተእሚን እንበለው ሙስተእሚን የሚባል ካፊር ነፍስ። እንግዲህ አላህ ሐራም ካደረጋቸው ነፍሶች አንዱ የሙእሚን ነፍስ ነው። ሶስቱ ደግሞ የካፊር ነፍስ። የሙእሚኑ ነፍስ የታወቀ ነው። ይሄ ሙስሊም የሆነ ሰው ከሱ እምነትን የሚጋጭ ነገር ያልተገኘበት ሰው ይሄ ሐራም ነው፣ የእሱን ሩሑን ማውጣት ማለት ነው፣ እሱን መንጠቅ። ዝምይ ማለት ምን አይነት ነው ከተባለ ግብር እየከፈለ በሙስሊም ሀገር የሚኖር የሆነ ካፊር ዝምይ ይባላል። ሌላው ደግሞ ሙዓሀድ የሚባለው ሙዓሀድ ማለት ደግሞ በራሱ ሀገር የሚኖር ይሁንና ግን በሱና በሙስሊሞች መካከል እኔም ላልጋደላችሁ እናንተም ላትጋደሉኝ ብሎ አህድን ወይም ቃል ኪዳንን የያዘ። ስንት ሆነላችሁ? ሶስት። የመጀመሪያው ሙእሚን አለ፣ ዝምይ አለ። ዝምይ ማለት በሙስሊም ሀገራት ግብር እየከፈሉ ለሙስሊሞች የሚኖሩ ማለት ነው። ሙዓሀድ ማለት ደግሞ ከሙስሊሞች ጋር ሀገራቸው ነው አሜሪካ የሚሆን የትም አሉ ምን ብለዋል? ቃል ኪዳን ተጋብተዋል። ላንጋደል፣ አትጋደሉም፣ አንጋደል፣ ሰላም ነው። ይሄኛውን ስንት ሆነ? አንድ ላይ ሶስት። አራተኛ ሐራም የሆነው ነፍስ ማን ነው? ሙስተእሚን ነው። ሙስተእሚን ማለት ዚማም የለውም። በሙስሊም ሀገር ኖሮ ለሙስሊሞች ግብር እየከፈለ የሚኖር ሰው አይደለም። እንደገና ከሙስሊሞች ጋር ቃል ኪዳን ያለው ሰው አይደለም። ነገር ግን ምን አለ? ለጊዜው አማን ስጡኛል፣ እንደ ጥገኝነት ወይም ደግሞ በሰላም ተንቀሳቅሰህ መውጣት ትችላለህ ተብሎ የሆነ ቪዛ ነገር ተሰጥቶ የጉብኝነት ቪዛ ሊሆን ይችላል። አማን መደረጉ ይታወቃል ነው። ገባን አይደል? አማን አድርጎታል። እንደውም ቪዛ ምናምን ያለው ሰው ሐታ አማን ማድረጉ በወልየል አምሮች ብቻ አይደለም፣ እነዚህ በሹሞች ምናምን ብቻ አይደለም። አንድ ሙስሊም ተነስቶ እኔ እሱን አማን አድርጌዋለሁ ለዚህ ያክል ቀን ለዚህ ያክል ወር ብሎ ቢል የዚህ ለምን የመጨረሻ በህብረተሰቡ መካከል ተሰሚነት የሌለው የመጨረሻ ተራ ሰው ለምን አይሆንም? የእሱ ቃል ይከበራል፣ አማን ይደረጋል ሰው ማለት ነው። ለማንኛውም ሙስተእሚን ማለት አማንን የፈለገ ማለት ነው። አማንን የፈለገና በሙስሊሞች አማን የተሰጠው በአንድ ሰውም ሊሆን ይችላል አማን ያደረገው። አሁን ስንት ሆኖላችሁ? አራት። እነዚህ አራት ነፍሶች አንድ ሰው ከነዚህ አራት ነፍሶች ቢገል ትልቁ የሙእሚን ነፍስ ነው። ይሁንና ግን ሐታ ሙዓሀድ ቢገል ዝምይ ቢገል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለም የራ ራኢሐተል ጀና እያሉ የጀነት ሽታ አይገኝም። የዛሬዎቹ እነዚህ ሰው በላዎች እንደሚሰሩት ማለት ነው።
በእርግጥ እኛ ማንስ ይሁን ማንም መች አወቅ ነው። እነሱ በእስልምና ስር ተሰባሰቡ እንጂ ሙስሊም ነን ብለው ልብሱን ለባበሱት እንጂ ማንስ ይሁን ማን ምን አወቅናቸው ከየት እንደመጡ ድራማ ስለሚያመጣ። አልሙሂም ማንም ይሁን ማን እንደው እንዳሉት እንኳን እንደዚህ የሚሰራ ሰው እስልምና ጋር ያለው ሁክም ምንድነው? ይኸው ከዚህ አይነት ከሰባቱ አጥፊ ከሚባሉት ውስጥ ነው። በል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንኳን ጀነት ሊገባ እንደው ጀነት ያገባኛል ብሎ እንኳን ከሆነ ጀነቷን ሽታዋን ማግኘት ብለዋል። ኢላ ቢልሐቂ በሐቅ ሲቀር የሚለው፣ በሐቅ ሲቀር የሚለው አባባል በሐቅ የሚገደል አለና። ለምሳሌ ከዚህ በፊት ምንም ሳያገባ ዝሙት ያደረገው ሰው ምን ይደረጋል? 100 ግርፋት ይገረፍና አንድ ዓመት ከሀገር ያርቁት። ለምን? ይሄ ሰው ከዚህ በፊት የዚህን ነገር ምንነቱን ስለማያውቅ ሻህዋው ወይም ስሜቱ በጣም ተጋገሉበትና ብዙ ነገሮች ተደራርበውበት ሊሆን ይችላል የሰራውና እንደዛኛው አይደለም። አላህ Subhanahu Wa Ta'ala ፈራርቆ ነው የሁለቱን ሁክም ያስቀምጠው ማለት ነው። ከዓመት የሚራቀው ወደዚህ አይነት ነገር ሁለተኛ ተመልሶ እንዳይመጣ ነው። እዛ ያለበት አካባቢ ከሆነ ጓደኛ ወይም ደግሞ ያለህበት አካባቢ መልሶ ወደዛው ወዳለህበት ነገር ይዘፍቃል። ስለዚህ ነው እንዲባረር የተደረገው ማለት ነው። አንድ ዓመት ሌላ ሀገር ሊቆይ ይደረጋል። 100 ግርፋት ከተገረፈ በኋላ ሳያገባ ከሆነ፣ አግብቶ ከሆነ ይህ ሌላ ምንም አይነት ዑዝር የለውም፣ ምክንያት የለውም። ያው የዚና ጥማት ነው ያለበት ማለት ነው። ስለዚህ የዚህ አይነቱን ደግሞ መግደል ነው። እሱ ሲገደል ሌሎቹም ስርዓታቸውን ይይዛሉ። ያለበለዚያ በቃ ዝሙት አደረገ ይባላል። ከዛ ችላ ይሉታል። አው ስሙን ምናምን በመርጨት ብቻ እንትን ይሉታል። ሁሉም ዛኒ ይሆናል። አሁን ሀገራችን ላይ ያለውን የዝሙት መስፋፋት እናየው፣ ሌላም ሀገሮች ላይ ያለው ሲታይ የሚዘገንን ደረጃ የደረሰው በዚህ አይነት ነገሮች አይባይ ስለሌለው ማለት እንደውም አጋጋሚ ነው ያለው፣ አጋጋሚ ነው ያለው። ለዚህም ማስረጃው አሁን ዩኒቨርሲቲ ያሉ ልጆች አሉ። ዩኒቨርሲቲ ያሉ ልጆች ጭራሽ በዚህ በሀሳብ መስጫ ሳጥን ውስጥ ይሄ ከሴት ጋር በሚገናኙ ሰዓት የሚገናኙበትን ነገር ነው አምጥተው የሚሞሉባቸው በሀሳብ መስጫ ሳጥን ውስጥ። ከዛ ውስጥ እያወጣ እንዳለ ማታ ላይ ማለፊያ መንገድ የለም። ዩኒቨርሲቲ እንዳለ ሁሉም ተያይዟል። እንዳለ ኢሻ ሰግዶ ወደ ዶርማቸው የሚገቡ የሆኑ ልጆች እየገፈተሩ እያለፉ ነው የሚገቡ። ኸልቁ እንዳለ ዚና በዚና ሆኗል። አላህ ይጠብቅ። ሱብሃንአላህ። ወቀትሉ النفس التي حرم الله إلا بالحق وقتل النفس ነፍስን መግደል التي حرم الله አላህ ሐራም ያደረጋትን إلا بالحق በሐቅ እንጂ። ያው እንግዲህ ሐቁ ምንድነው? አግብቶ ዝሙት የሚሰራው ሰው ይገደላል። ይህ ሐቅ ነው። አላህ ቁርአን ላይ ያስቀምጠዋል። ይህንን የሚያደርገው ደግሞ ማን ነው? በእኛ ሀገር አሁን ማድረግ ይቻላል? አይቻልም። ግለሰብ እኮ አይደለም ይሄን የሚያደርገው። ይህን የሚያደርገው መንግስት ነው የሚያደርገው። የሙስሊም መንግስት የነበረ ጊዜ እነሱ ናቸው የሚያደርጉት ማለት። ለምሳሌ ሳዑዲያ ላይ ያው ኡመራዎች ያስቀምጡት ለዚህ ያስቀምጡት አለ፣ ፍርድ ቤት ይወስንበታል፣ ይደረጋል እንጂ አንድ ሰው ዝሙት ሰራ ተብሎ አንድ ግለሰብ በሱ ላይ ቅጣት ማድረግ ይሄ ነገር ማጫጫርና ጭራሹን ፊትና ውስጥ መክተት ነው እንጂ ምንም ሐል አይደለም፣ መፍትሄ አይደለም። መንግስት ቢያደርገው ምን ይባላል? መንግስት ነው እርምጃ የወሰደ ይባላል። ስርዓት ይይዛል ሁሉ። ነገር ግን ግለሰብ ቢያደርገው ኧረ ገደለብኝ ወንድሜ ጠብቆ ይገለዋል። ያኛውም ደግሞ ኧረ ዘመዳችንን ገበር መጫረስ ነው። እስከ መጨረሻው መፍትሄ የለውም። ስለዚህም አላህ በግለሰብ እጅ አላደረገውም ይህን የሚፈጽመውን ማለት ነው። የሚገደለውን ሰው የሚገድለው መንግስት ነው። ኸይር እሺ፣ ቀጥሎ ምን አለ እዚህ? ኢላ ቢልሐቅ የሚለው አንደኛው አግብቶ ዚና የሰራ ነው አላልኳችሁም? ሌላም ደግሞ አለ። ሌላው ማን ነው? አነፍሱ ቢነፍስ፣ ነፍስ የገደለ በነፍስ ይገደላል። ይሄ ቤተሰቦቹ ጉማ የወደዱ ከሆነ አይ እኛ በቃ አፉ ብለናል አናስገድለውም፣ እንደዚህ ያለ የነፍሱን ጉማ ይክፈልና እንለቀዋለን ብለው ካሉ መብታቸው ነው። አይ ይገደልልን ካሉ ደግሞ ይገደላል። ይሄም የሚደረገው በማን ነው? በመንግስት ነው። አታሪኩ ሊዲኒ ዲኑን የተወና አልሙፋሪቁ ሊጀማዓ ከሙስሊሙ ጀማዓ የተነጠለ አንዳንዶቹ እንደሚሰሩት ማለት ነው። እስልምና ምንም ሰዎች ባጢል ነው ብለው የሚተውት ሃይማኖት አይደለም። የትኛውም ሰው ወላሂ እንደው ሰምተን አናውቅም እስከዛሬ እስልምና ባጢል መሆኑን ተረዳሁና ብሎ ትቶ የሚወጣ ነው። ለምንድን ነው ሰዎች እስልምና ጥለው ሲወጡ የሚወጡት? ሐታ ከወጡ እንኳን ሌላ ግንኙነት ሲጀምሩ ነው፣ ከሌላ ቦታ ወይ የብር ኃይል ኢላ የሆነ ነገር ሲያገኙ ነው። ስለዚህም የዚህ አይነቱ ሰው የእስላም መሪ ካገኘው ምን ያደርገዋል? ይገለዋል። ጥሩ አርአያ ስላልሆነ ለሰዎች መልካም የሆነውን መንገድ ዘጊ ስለሆነ ማነው ይሄ ሶስተኛው? አታሪኩ ሊዲን ዲኑን ትቶ አልሙፋሪቁ ሊጀማዓ የሙስሊም ጀማዓ የተነጠለ ሰው ማለት ነው። እነዚህ ሶስት ሐቆች ነው። ሀያ ቀጥሎ ምን ነበር ያለው? ወአክሉ ሪባ። እሺ፣ ወአክሉ ሪባ ሪባን ደግሞ መብላት ነው። ሪባ ማለት ወለድ ማለት ወለድን መብላት። ወለድ መብላት በሁለት አይነት ሪበል ፈድል የሚባል አለ፣ ሪበል ነሲአ የሚባል አለ። በማዘግየት የሚመጣ የሆነ ወለድ አለ። እንዲሁም ደግሞ እርስ በራስ በማበላለጥ የሚመጣ ወለድ አይነት አለ። እርስ በራስ በማበላለጥ የሚመጣው የወለድ አይነት ለምሳሌ ወርቅ በወርቅ አበላልጦ መሸጥ፣ ብር ይሁን ሲልቨሩ አበላልጦ መሸጥ፣ ስንዴ በስንዴ አበላልጦ መሸጥ፣ ገብስ ለገብስ አበላልጦ መሸጥ፣ ይሄ ሪበል ፈድል ይባላል። የማበላለጥ ወለድ። ያኛው አንደኛ ደረጃ፣ ይሄኛው ደግሞ ሶስተኛ ደረጃ፣ 50ኛ ደረጃ የሚመኛል። አበላልጦ ቢሸጠው ሪባ። መለወጥ ከፈለጉ በኩል ነው መለወጥ ያለባቸው። አለበለዚያ ምን ያደርጋል? ያም በዋጋው ይሸጣል። ከዛ በኋላ በዋጋው መጥቶ ከዚህኛው ርካሹን ይገዛዋል። እንደዚህ ነው እንጂ ማድረግ ያለባቸው። የዚህ እኮ 10 ኪሎ ያንተን 100 ኪሎ ያክላል። ስለዚህ በ100 ኪሎ 10 ኪሎ እንለዋወጥ፣ አንድ አይነት ዘር የሆነውን ነገር ማለት አይቻልም ማበላለጥ። ይህም የተደረገበት ትልቅ ሕክማ ስላለው ነው። ይሄ የወለድ አይነት ነው። ብዙዎቹ የማያውቁት የወለድ አይነት ይሄ ነው። ሪበል ፈድል የሚባለውን ማለት ነው። ስድስት ነገሮችን ረሱል ሰለላሁ ዐለይሂ ወሰለም በግልጽ ሐዲስ ላይ አምጥተዋቸዋል። ወርቅ በወርቅ፣ ብር በብር፣ ስንዴ በስንዴ፣ ተምር በተምር፣ ገብስ በገብስ፣ ጨው በጨው ብለው አምጥተዋል። ዑለማዎቹ በእነዚህ ስድስት ነገሮች ብቻ ነው የሚበቃው ወይስ ሌላውንም ይጨምራል? ኺላፍ አላቸው። ዛሂርያዎች ከሆኑ በእነዚህ ስድስት ነገሮች ብቻ ይበቃል አሉ።
አህሉል ቂያስ ደግሞ ሚነል መዛሂብ አልአርበዓ ሌሎችም ነገሮች እዚህ ውስጥ ይገባል ብለዋል። አልሙሂም ሪበል ፈድል የሚባል አለ፣ የማበላለጥ ሪባ። ሌላው ደግሞ የማዘግየት ሪባ። የማዘግየት ሪባ የሚባለው አንድ ሰው ብድር ይበደራል። ብድር ከተበደረ በኋላ ሲመልስ መጀመሪያ በተፈራረሙት ውል መሰረት ወይም መጀመሪያ በገባው ቃል ኪዳን መሰረት በ percent የሆነን ነገር ጨምሮ ወይም አንድ አመት ሲቆይ እላዩ ላይ 100 ብር ይጨመራል ወይ 1000 ብር ይጨመራል በሚል መጀመሪያ በተነጋገሩት መሰረት ጨምሮ መስጠት ነው። ይሄ ሪባ ነው። ይሄኛው ሪባ ደግሞ ሪባ ነሲአ ወይም የማዘግየት ሪባ ይባላል። ይሄ ባንክ ቤት የሚሰራው ሪባ ማለት ነው። በየባንኩ ያለው ሪባ ይሄም አይበቃም። ኸይር፣ ለማንኛውም አክሉ ሪባ ወለድን መብላት ከነዚህ ሰባት ትላልቅ ወንጀሎች ውስጥ አንዱ ነው። መብላት ነው የተከለከለው፣ መልበስ አልተከለከለም ብሎ አንድ ሰው ቢለብስበት ይቻላል። መብላት ማለት ከመጠቃቀም አይነቶች ውስጥ ከባዱ የመጠቃቀም አይነት የምግብ ፍጆታ ነው። ለዚህ ነው አላህ Subhanahu Wa Ta'ala በመብላት የጠቀሰው እንጂ መልበሱም ማንጠፉም በወለድ መኪና መግዛቱም ቤት መግዛቱ ኮንዶሚኒየም መቀበሉም ሁሉም ነው፣ ሁሉም ያው ነው። አላህ Subhanahu Wa Ta'ala በአኽዝ የጠቀሰበትን ቦታ አለ። ስለ በኒ እስራኤል ሲናገር ምን ብሏል? ሱረቱ ኒሳ ውስጥ ወአኽዚሂም ሪባ ወቀድ ኑሁ ዐንሁ፣ ሪባንም መውሰዳቸው በእርግጥም ከሱ የተከለከሉ ሆነውታል። አላህ ከልክሏቸው ሲያበቃ ሪባን ተቀበሉ በኒ እስራኤል ማለት ነው። አላህ የተቆጣባቸው አንድ በዚህ ነው ብሎ ተናግሯል። እንግዲህ አሁን በቃ አይደለም አኽዝ ከተባለ መቀበሉ ራሱ ምን ሆነ ማለት ነው? ወንጀል ሆነ። ስለዚህ አንድ ሰው ሪባ መቀበል የለበትም። ሪባውን መቀበል የለበትም። ይሄ ነው አስሉ። ወአክሉ ማል የቲም ስንተኛው ነው? አምስተኛ። ወአክሉ ማል የቲም የየቲምን ገንዘብ ደግሞ መብላት። የቲም ማለት ሳይደርስ ወንድም ይሁን ሴት አባቱ የሞተበት ወይም የሞተባት የቲም ትባላለች። ሳይደርስ ማለት ለአቅመ አዳም ሳይደርስ። ዩትም ማለት ብቻ መቅረት ማለት ነው። የቲም የቲም የተባለው لأنه ينفرد عن الكاسب ከሚከስብለት ከሆነው ሰው ተነጥሎ ብቻውን ስለሚቀር የቲም ተብሏል። የሚከስብለት የእሱን ሐቅ የሚያስጠብቅለት አባቱ ስለሌለ አላህ Subhanahu Wa Ta'ala ለየቲሞች እንክብካቤ እንዲደረግ አዟል። እነዚህ አባትና አባታቸውን የሚያጡ አባትና እናቱ ደግሞ ከሞተ ይሄ ደግሞ ይባሰ ነው። ይሄ ደግሞ ይባሰ ነው። የዚህ አይነቱን ማገዝ መተባበር ሲገባ የእነሱን ገንዘብ ደግሞ መብላት ቅድም እንዳልነው መብላት የሚባለው ከባዱ እና ብዙ ፍጆታ የሚወስደው መብላት ስለሆነ ለዛ ነው እንጂ በእነሱ ገንዘብ መኪና መግዛትም ቤት መግዛትም መጠቃቀምም መዝናናትም ሁሉም ጅዝ ይላል። የየቲም ገንዘብ إن الذين يأكلون أموال اليتامى ظلما የየቲሞቹን ገንዘብ በበደል የሚበሉ إنما يأكلون في بطونهم نارا ሆዳቸው ውስጥ ነው የሚያስገቡት የጀሃነም እሳት ነው፣ እሳት ነው የሚበሉት ብሏል አላህ። ወሰየስለውነ ሰዒራ ጀሃነምንም እናስገባቸዋለን ብሏል። የየቲም ገንዘብ መብላት ከከባኢር ነው። የሰው ገንዘብ መብላት ራሱ ከከባኢር ነው። የየቲም ገንዘብ ፈማ ባሉት የቲም ምስኪን የሆነ ሰው የእሱን ገንዘብ መብላት ደግሞ ጭራሽ ይበሳል ማለት ነው። ግን ሰዎች የሚቀላቸው መቼም የሌላ ሰው ገንዘብ ከመብላት የየቲሞች ገንዘብ መብላት ነው። ለምን? ጠያቂ ስለሌላቸው የቲሞቹ መቼም ታገኝላቸው አይደለም እንዴ? ይላክላቸዋል። አሁን በየቦታው እንደሚከሰተው የቲሞች ተብሎ እኛም እኮ የቲም ነን። እኛም የቲም አይደለን እንዴ? እዚህ ኢትዮጵያ ውስጥ እየኖርን ደግሞ በቃ ጭርግድ ነው የሚያደርገው። ምንም እንትን የለም፣ መራራት የሚባል ነገር። ወተወሊ የውመ ዛሕፍ ማለት ነው። ወተወሊ ማለት መሸሽ ማለት ነው። የውመ ዛሕፍ ማለት የዛሕፍ ቀን ማለት ሁለቱ ሰፎች በሚገናኙ ቀን ማለት ነው። የካፊሩ ጀማዓና የሙስሊሙ ጀማዓ ጦርነት ላይ በተገናኘ ጊዜ የጦር ጊዜ ላይ መሸሽ፣ ወተወሊ መሸሽ የውመ ዛሕፍ ሁለቱ ጀማዓዎች በሚገናኙበት ጊዜ ጂሃድ ላይ መሸሽ አይበቃም። ሙስሊም ምን መሆን ስላለበት ነው? ጠንካራ መሆን አለበት። ለእምነቱ መሸሽ አይበቃም። ለሁለት ነገሮች ካልሆነ አንደኛ أن يكون متحرفا لقتال የተለያዩ የሆኑ መሳሪያዎችን ምናምን ለማስተካከል ምናምን ካልሆነ ያው ለራሱ ለጦርነቱ ጉዳይ ማለት ነው። ወይም ደግሞ የተነጠላት የሆነች የሙስሊሙ ሰራዊት ይኖራል፣ ወደዛው ለመቀላቀል ካልሆነ በስተቀር ወደ ኋላ መሸሽ ፈርቶ ካፊር ፈርቶ ወደ ኋላ መሸሽ። እሺ ወደፊት ነው የሚሄደው ማለት ነው። ይሄ እንግዲህ ቂታል ላይ ነው። ገባችሁ አይደለም? ካፊሮቹም መቼም ሽቶ ሊቀቧቸው አይደለም የመጡት፣ እነሱም ሊጋደሏቸው ነው። ሊጋደሉ የመጡትን ታዲያ ጠንከር ብሎ ከኢስላምና ከሙስሊሞች ላይ መመለስ ነው እንጂ ዝም ብሎ እንትን የለም ማለት ነው፣ መሸሽ የለም ማለት ነው። ትክክለኛ ጂሃድ ላይ። እሺ ቀጥሎ ያለው ሰባተኛ ነው። ሰባተኛው ምን ይላል? ወቀዝፉ المحصنات ወቀዝፉ ደግሞ መወርወር፣ ቀዝፍ ማለት መወርወር ማለት ነው። ኦሮምኛው ላይ ነው ጥሩ ተፍሲር ያለው እንጂ አማርኛው ላይ እንኳን ብዙ መወርወር የሚለው ብዙ አልተለመደም። አማርኛው ላይ ሰውን በዚና መወርወር ማለት ብዙ አልተለመደም። ኦሮምኛው ላይ አለ። ኦሮምኛው ላይ ምንድን ነው የሚባለው? ለምሳሌ በዚና ወረወረ ለማለት ተኙ ጭራሽ በዚና ወረወረ ምን ኦሮምኛው ቀዝፉል ሙሕሰናት ማለት ነው። ዚናን ደርበቹ ነው። አያ እዛ ላይ ይሻላል እንጂ በአማርኛው ላይ ብዙ አይገጥምም። ያው ዞሮ ዞሮ ቀዝፍ ማለት መወርወር ማለት አልሙሕሰናት ማለት አልዓፊፋት አን ዚና ተብሏል። ከዚና ጥቡቅ የሆኑ ሴቶችን አልጋፊላት የዚህ አይነቱ የዚና ተግባር ወይም የዝሙት ተግባር በውስጣቸው የማያቃጭልባቸው የሆኑ ከዚህ አይነቱ ገፍላ ውስጥ ያሉ ማለት ገፍላ ማለት ዝንጋቴ ማለት ከዚህ አይነቱ ከዚና ተግባር የዚና ዝሙት አድራጊ ነች እያሉ መሳደብ ይሄ ትላልቅ ከሚባሉት ውስጥ ነው። ቀዝፉ መሳደብ ወይም ደግሞ መወርወር፣ አልሙሕሰናት ቀዝፍ ማለት አስሉ መወርወር ነው። አልሙሕሰናት ከዚና ጥቡቅ የሆኑ ሴቶች፣ አልጋፊላት ከዚና ዝንጉ የሆኑ ሴቶች፣ ወደ ዚና ምንም እንደው የማያቃጭልባቸውን ማለት ነው። አልሙእሚናት ሙእሚን የሆኑ ሴቶች የዚህ አይነቱን መሳደብ ነው። በምን መሳደብ? በዚና መሳደብ። ይሄ ትላልቅ ከሚባሉት ወንጀሎች። አልጋፊላት المؤمنات ብሎ ነው አይደል የጨረሰው? አይ አልሙእሚናት ሲባል ካፊሮቹንስ ቢሰድብ እንደዚህ ያክል ደረጃ ይደርሳል ወይ? እዚህ ትላልቅ ከሚባሉት ውስጥ አይገባም። እነሱ ምን ያበቁታል ዚናውን። ነገሩ የሚከብደው የዚህ አይነት ሲፋዎችን የያዙትን መሳደብ ነው። ሙእሚን የሆኑ ሴቶችን ጋፊል የሆኑ ከዚና የራቁ እና ከዚና ጥቡቅ የሆኑ እነሱን በዚህ አይነት መሳደብ 80 ያስገርፋል በሸሪዓ። ዚና ሲሳደብ በል እንግዲህ አንተ ይባላል። አራት ምስክር ይዘና ዚና እንዳደረገች ሴት ይባላል። አራት ምስክር ይዞ ይመጣል። እውነቱን ከሆነ ማለት ነው። እሱም ልክ እንደ ፀሐይ ወገግታ ነገሩን በግልጽ ያዩታል። ያለበለዚያ ዝም ብሎ ተሳድቦ ማለት የለም ማለት ነው። 80። ከዛም ሁለተኛ የእሱ ንግግሩ ሁላ አይሰማም። ፋሲቅ ነው የሚባለው በሸሪዓ ፋሲቅ ይባላል። ሁለተኛ የሚመሰክረው ምስካሬ ተቀባይነት አያገኝም። ሰውን በዚና ተሳድቦ ማለት ነው። ወላ ተቅበሉ ለሁም ሸሃደተ አበዳ ወኡላኢከ ሁሙል ፋሲቁን ብሏቸዋል። እነዚያ እነሱ ፋሲቅ የሆኑ ናቸው። ምንም የእነሱ ምስክርነት እንኳን እንዳትቀበሉ ኢንሻአላህ እንደዚህ هذا صلى الله وسلم وبارك على نبينا محمد وعلى آله.